ሰላም ጤና ይስጥልኝ። የተወደዳችሁ የጃንተከል ሚዲያ አድማጮችና ተከታታዮች፣ ኑሮ እንዴት ይዟችኋል? በየአካባቢያችሁ ያለው ሀገራዊና አካባቢያዊ ሁኔታስ ምን ይመስላል? መቼስ እንዳለመታደል ሆኖ ወደፊት እንገሰግሳለን ብሎም እንቀድማለን ስንል የኋሊት የሚጎትተንና የቁልቁል የሚስበን ነገር አናጣም። ሁለት ጉልበታሞች በአንድ ቦታ ሲታገሉ የሚጎዳው ሳሩ ነው እንደሚባለው፣ በአሁኑ ወቅት በዚች ያልታደለች ሀገር ያለው ጦርነትና አለመግባባት እየጎዳው ያለው ማንንና ምንን እንደሆነ ማስረዳት ለቀባሪ ማርዳት ይሆናል። በዚች ምድር ላይ ፈጣሪ በሰጠን እድሜና ጸጋ ማንም ፍጡር በሰላም መኖርን የሚጠላ አለ ብዬ አላምንም። ምናልባት የሰውን ልጆች ወደ ጦርነትና ወደ መከራ ማግደው እንጀራቸውን ከሚያበስሉት ግለሰብ ባለስልጣናትና ፖለቲከኞች በስተቀር። በዚህ በሰለጠነ ዘመን ሀገራት ለሕዝባቸው ከዕለት ወደ ዕለት የተሻሻለ ሕይወት እንዲኖሩ፣ በቴክኖሎጂ እንዲበለጽጉ በየጊዜው አዳዲስ የቴክኖሎጂ ውጤቶች ይፋ ያደርጋሉ። በእኛ ሀገር ደግሞ ተጠላልፎ ስለመውደቅ ሂሳብ ሲሰራ፣ ጎረቤቱ ጥሮ ተጣጥሮ የተሻለ ሕይወት መኖር ሲጀምር፣ ሌላው ተኝቶ ሲያይ ይቆይና በምቀኝነት መንፈስ ተሞልቶ እንዴት እንደሚውልበት ሲያወጣ ሲያወርድ እንቅልፍ አልወስደው ይላል። በአሁኑ ሰዓት ኢትዮጵያ ሀገራችን በከፍተኛ ሁኔታ ታማለች። በሽታዋ እየታወቀ በዘመናዊና በባህላዊ መድኃኒቶች ፈውስ ማግኘት እየቻለች፣ ልጆቼ የምትላቸውና የምትሳሳላቸው ልጆቿ አፍነው ሊገሏት እየታገሉ ይገኛሉ። ሁላችን እንደምናውቀው ህዝቡ የሚያነሳው የመብት ጥያቄ፣ መንግስት የሚሰጠው ምላሽ፣ የሃይማኖት አባቶች የሚያወጡት መግለጫ፣ ሚዲያው ከግራና ከቀኝ የሚያናፍሰው ነገር፣ ከወዲህ ወዲያ የሚሰነዘረውና የሚንሸራሸረው የሐሳብ ዱላ በከፍተኛ ህመም ላይ ያለን መሆናችን የሚያሳይ ነው። አሁን በዚህ ሰዓት የሚያስፈልገን መታመሙን የሚያምን፣ መድኃኒቱን የሚፈልግና መድኃኒቱን በተገቢው ሁኔታ የሚወስድ መንግስትና ህዝብ ነው። ሰነፍ እረኛ ከቅርቡ ትቶ ከሩቅ ይመልሳል የተባለው ብሂል በእኛ ላይ ደርሶ በህግና በዲሞክራሲያዊ መንገድ የተጠየቁ የመብት ጥያቄዎች በሰዓቱና በአግባቡ ባለመመለሳቸው፣ ለምሳሌ የቅማንትን የብሔር ጥያቄ መውሰድ እንችላለን። በአግባቡ ባለመመለሳቸው ነገሮች እየተበላሹና እየሰፉ ሄደው ዛሬ ሀገራችን ሆዳምና ስግብግብ አመራሮች በፈጠሩት የተበላሸ አመራር ሰጭነት እርቃኗን እንድትቆምና ሆ ሲሉ ስች ሆና እንድትታይ አድርገዋታል። በጣም ብዙ ማለት ይቻላል። ዋናው ነገር ግን ምን ይሻላል ነው። መወያየትና መደማመጥ ሳለ ፍቱን መድኃኒቱ፣ ወደፊት ለመጓዝ እንዴት እንራመድ ተባብረን በወቅቱ፣ እንኑር አንሙት ለሰላም እንዘምር ቀረና ማለቱ መፎካከር ሆነ ሁሌ ጠዋት ማታ፣ ሽማግሌም ጠፋ ሀገርም ተፈታ። እዚህ ስንባላ ስንጋደል አይተው ጎረቤቶች ሳቁ፣ እኛ ባነደርነው እሳት እየሞቁ በላይዞህ እያለ ድንጋይ እያቀበለ ጠላት ተደስቶ ሲስቅብን አድሮ ሲስቅብን ዋለ። ትናንትና አለፈ፣ የወደመው ወድሞ የሞተው ሞቶ፣ ነጋችን እንግዛው ከትናንቱ ተምረን ይቅር እንቶ ፈንቶ። መከባበር እንጂ ወንዝ የሚያሻግረው በክፉ በደጉ፣ ሰላም ፍቅር እንጂ ለትውልዱ ማውረስ የሰው ልጅ ማይርጉ፣ ሌላውን በመናቅ ትልቅ ነኝ እያሉ ስለራስ ቢያወጉ፣ ትናንት የሆነውን እንዳልሆነ አድርገው ለመሳል ቢተጉ፣ ንስሐ ካልገቡ ፍጻሜው አያምርም ይህንን አይዘንጉ። ነጭም ይሁን ጥቁር፣ ረጅም አጭሩ፣ ቀይም ይሁን ቦራ፣ በዚች ምድር ላይ አብቦና ፈርቶ የሚታየው አዝመራ፣ ሰውና አራዊቱ ሁሉም የጌታ ነው የፈጣሪ ስራ። ሁሉም አልፎ ሊሄድ ሰልፍ ይዟል በተራ፣ ቋሚ ነገር የለም ይለዋወጣሉ ደስታና መከራ። ስለዚህ እኛ ሆይ መናከሱ ይቅር፣ በአብሮነት እንደግ እንኑር በጋራ። ተርፎ ለሚቀረው ለዚህ ከንቱ ኑሮ ሰው የራሱን እንጂ ላይኖር ተበድሮ፣ ክፋትነት ይውደም ቂም በቀል ተሰብሮ።
መልካምነት ይስፋ፣ መኖር ተከባብሮ እያልኩ በዚህ ወቅት የዓለም ሀገራት ቀን ከሌት ዓመት እስከ ዓመት ለእድገት በሚሮጡበት፣ ድሆች በሚበለጽጉበትና ዓለም ገና አሁን የተፈጠረ ይመስል ለተለያዩ ግንባታዎች በሚጣደፉበት ዘመን እያለን ቢያንስ እንደታደሉት ሀገራት መሆን ቢያቅተን በድህነታችን በሰላም ውለን እንድናድር ሹፌሮቻችን፣ መሪዎቻችን ሆይ ወደ ገደል ይዛችሁን አትግቡ፣ ሰከን በሉ። ተወያይተን ተደማምጠን ተከባብረን ችግሮቻችንን መፍታት እንችላለን የሚለው መልእክቴ ነው። ሰላም ሁኑልኝ።